የተወደዳችሁ ወገኖች እንዴት አላችሁ? ሰላም ናችሁ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። በዛሬው ዕለት በኦርቶዶክስ ቤተክርስቲያን በካህናት መካከል ትልቅ ብጥብጥ ተነስቶ ካህናት የተደባደቡበትን ቪዲዮ አግኝቼ ስለነበረ በዛ ጉዳይ ቀጥተኛ የሆነ መጽሐፍ ቅዱሳዊ መልእክትና ተግሳጻዊ መልእክትን አስተላልፌ ነበረ። ምክንያቱም በቤተ መቅደስ ውስጥ እንዲህ አይነት ነውረኛ ነገር ሲካሄድ ማየት በጣም አሳፋሪ ነው። ምንም እንኳን ክርስቶስ ኢየሱስ በግልጽ አዳኝነቱና ጌትነቱ የሚሰበክበት ባይሆንም የእግዚአብሔር ቤት ነው ብዬ አምናለሁ እና እግዚአብሔር ስም በሚጠራበት ቦታ እነዚህ ካህናት ጳጳሱን ባሉበት ቦታ እንዲህ ሲሰዳደቡና ከዛም አልፈው ደግሞ ሲደባደቡ ማየት ምንኛ ያሳፍራል። ስለዚህ እቺ ቤተክርስቲያን ተሐድሶ አያስፈልጋትም ወይ የሚል መጠይቅ አንስቼ ተሐድሶ እንደሚያስፈልጋት፣ አዲስ ፍጥረት ማንነት፣ የአዲስ ፍጥረት ማንነት እንደሚያስፈልጋትና ዳግም መወለድ እንዳለባት፣ ሰው አዲስ ፍጥረት ከሆነ አሮጌው ነገር አልፏል ነው የሚለው። ሁለተኛ ቆሮንቶስ 5:17 ተናግሬዋለሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል እና አሮጌው ነገር ሰው የሚያልፍለት አዲስ ፍጥረት ሲሆን፣ አሮጌው ነገር ማለት ምንድን ነው? በአዳም ምክንያት በመጣው ኃጢአት የመጣው መርገም ነው። በቃ የስጋ ስራ የተገለጠው በገላትያ 5 ቅናት፣ ክርክር፣ ጥል፣ ክርክር፣ አድመኝነት፣ ዝሙት፣ መግደል፣ ስካር፣ ዘፋኝነት እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም ነው የሚለው። ስለዚህ ሰው አዲስ ፍጥረት ከሆነ እነዚህ ነገሮች ከህይወቱ እየተነሱ እየተነሱ የክርስቶስን ባህሪ ይላበሳል። ክርስቶስን ወደ መምሰል ያድጋል። የፍቅር ሰው፣ የትህትና ሰው፣ እነዚህ የመንፈስ ፍሬዎች በላዩ ላይ እየተገለጡበት ወደ እግዚአብሔር ፍጹም ሙላት ይደርሳል ማለት ነው እና ስለዚህ ክርስቶስ ኢየሱስ ያስፈልጋቸዋል ብዬ ጋብዤ እንደነበረና መልእክቱንም ደግሞ በዩቲዩብም ሆነ በፌስቡክ እንደገናም በቲክቶክ ጭምር ማስተላለፌን ሁላችሁም ታውቃላችሁ። አሁን አዲስ ርዕስ ይዤ ነው የመጣሁት። ማለት ይሄ ድብድቡ የተካሄደው አለ ሳይ ስመለከት እንደ አጋጣሚ በዩቲዩብ ውስጥ የቃለ ቀርን ጋዜጣ ማለት የቃለ ቀርን የዩቲዩብ አዘጋጅ የሆነ ሰው ነው እና ይህንን ሁኔታ ያቀርብ ነበረ እና የዛሬ 2000 ማለት ከ2 ዓመት በፊት በካናዳ ካልጋሪ ነው ይሄ ነገር የተካሄደው። በሁለት ጳጳሳት ምክንያት የአንዱን ካህን ስልጣን አንደኛው ሊቀ ጳጳስ ሲይዙበት፣ ሌላኛው ሊቀ ጳጳስ ደግሞ ፈቀዱለት። ጳጳሳቱም አቡነ ሄኖክና አቡነ አብርሃም ናቸው ብሎ ነበር ያብራራ የነበረው እና በጣም በአዝኖ ነበረ ያንን ነገር ይናገር የነበረው እና በጣም ነው የደነቀኝ። ስለዚህ አሁን ላስተላልፍ የፈለግኩት እንዲሁ በኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ጋር አልቀርም። እኔ ያየሁት ነገር አለ። በካናዳም ወንጌላውያን አብያተ ክርስቲያናት እያየሁት ያለ አሳፋሪ ነገር ስላለ just በኦርቶዶክስ ቤተክርስቲያን ብቻ መልእክቴን ማቆም የለብኝም፣ ለወንጌላውያንም ቤተክርስቲያን ማስጠንቀቂያ መናገር አለብኝ ብዬ ከዚህ አንጻር ነው ይህንን ቪዲዮ ልሰራላችሁ የወደድኩት። እስቲ ለማንኛውም ቪዲዮውን እንከታተልና ያም ይሄም ወንድም የተናገረው ማለት ይህ ሰው ጋዜጠኛው የቃለ ቀርን ጋዜጠኛ አልኩኝ፣ የቃለ ቀርን ዩቱብ አዘጋጅ የሆነው የተናገረውንም ስሙት። እንደገና ደግሞ የካህናቱንም እንትን አዳምጡትና ከዛ በኋላ በዚህ ጉዳይ መልእክት አቀርባለሁ። በጣም ልቤ ውስጥ ስለገባ ነው ይህን ነገር እንደገና ዳግመኛ ለእናንተ ይህን መልእክት ማስተላለፍ የፈለግኩት እና ወደ ቪዲዮ ልመልሳችሁ። ቪዲዮን ተከታተሉ። ተባረኩ።
What even I literally ወላዲተ አምላክ።
በቤተ መቅደስ ውስጥ ድብድብ፣ በቤተ መቅደስ ውስጥ ድብድብ። ይሄንን የምታዩት ድብድብ ካናዳ ካልጋሪ ከተማ፣ አልበርታ ከተማ፣ አልበርታ ነው ይሄ የተከናወነው። በካናዳ ይሄ የተፈጸመው ዛሬ አይደለም፣ ከ2 ዓመት በፊት የተፈጸመ ጉዳይ ነው። ጉዳዩ 10 ዓመት የሚፍጅ ጉዳዩ ሲፈጸም ግን ጉዳዩ አሁን ባየንበት ሰዓት እንናገራለን። ትክክል ያልሆነውን ነገር እንናገራለን። ቤተ መቅደስ ማለት የእግዚአብሔር ስጋ ወደሙ የሚፈተትበት፣ እግዚአብሔር የሚመለክበት፣ ስርዓተ ቤተክርስቲያንና ሕገ ቤተክርስቲያን የሚፈጸምበት፣ ስጋ ወደሙ ፈትተን እግዚአብሔርን የምናመልከትበት ስፍራ ብቻ ነው። ካህናት ዱላቸውንና ጡንቻቸውን የሚያሳዩበት፣ ተናጋሪ ትዕቢተኛ ምዕመናን ወጥቶ ዱላውንና ጡንቻውን የሚያሳይበት፣ ምን ታመጣላችሁ ብሎ የሚዝትበት ስፍራ አይደለም። ቤተ መቅደስ ነው።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ያው ቪዲዮ አዲስ አይሆንባችሁም የካህናቱ፣ ነገር ግን የዚህን ሰው መልእክት ስሰማ በእውነት በጣም ነው ልቤ የተነካው። ምንድን ነው ያለው? እንዲሁ ባጭሩ በቤተ መቅደስ ውስጥ ድብድብ፣ በቤተ መቅደስ ውስጥ ድብድብ። ይህንን የምታዩት ድብድብ በካናዳ አልበርታ ከ2 ዓመት በፊት የተፈጸመ ጉዳይ ነው አለ። አይገርምም? ወደ ሰለጠነው አገር መጥቶም እንዲህ አይነት ድብድብ በጣም ነው የሚያሳፍረው። Ignorancy ነው ይሄ፣ አለማወቅ ድንቁርና ነው በእውነት። ወደ ሰለጠነው ዓመት፣ ወደ ሰለጠነው ዓለም መጥቶ መልካም ምሳሌ መሆን ሲገባ መደባደብ አያሳዝንም ወዳጆቼ? እና በካናዳ ሲል በጣም ነው irritate የሆንኩት። በእውነቴን ነው የምላችሁ። ከ2 ዓመት በፊት የተፈጸመ ጉዳይ ነው። ጉዳዩን ባየንበት ትክክለኛውን ነገር እንናገራለን። እውነቱን ነው፣ የደረሰበትን መረዳት ነው የተናገረው። ትክክለኛውን ነገር እንናገራለን ብሎ ከዛ በኋላ የገባውን ነገር ተናግሯል። ልክ ነው። እና ስጋ ወደሙ የሚፈተትበት ቤተ መቅደስ መደባደቢያ ሊሆን አይገባም፣ ሰዎች ከእግዚአብሔር ጋር የሚታረቁበትን እያለ መጨረሻ ላይ ካህናት ዱላውንና ጡንቻውን የሚያሳዩበት፣ ትዕቢተኛ ምዕመናንም ምን ታመጣላችሁ ብለው ዱላውንና ጡንቻቸውን የሚያሳዩበት ሊሆን አይገባም፣ ይሄ ቤተ መቅደስ ነው ብሎ ሌሎችንም ዝርዝር ሀሳቦችን ተናግሯል ማለት ነው። እና ልክ ነው። በደረሰበት መረዳት ስለ ቤተ መቅደስ ያለው ግንዛቤ መጽሐፍ ቅዱሳዊ ባይሆንም ክብር ያለበት ቦታ እንደሆነ በማስተዋሉ ነው። እነዚህ ካህናት ያላስተዋሉ ጳጳሱ ባለበት ሲደባደቡ ይሄ ስጋ ወደሙ የሚፈተትበት ቤት የእግዚአብሔር ቤት ጡንቻን የምናሳይበት ቤት አይደለም። ካህናቱም ሆኑ ምዕመናኑ ጡንቻቸውን የሚያሳዩበት ቦታ ሊሆን አይገባም ብሎ ነው የወቀሰው። እና ይሄ ቤተ መቅደስ ነው አለ። በጣም ትክክል ነው። ሊያውም በጣም በብዙ ቁጭት ውስጥ ሆኖ፣ አዎ፣ በብዙ ቁጭት ውስጥ ሆኖ ነው የተናገረው። በጣም ቅናቱን በጣም ነው እንትን ያለኝ። እና እኔ ከሁሉ በላይ ያሳዘነኝ በካልጋሪ ካናዳ መሆኑ ነው። አይገርማችሁ? በካልጋሪ ካናዳ። እና ይሄ ጉዳይ እኔ በኦርቶዶክሳዊት ሐዋርያዊት ብቻ ሳይሆን በወንጌላውያን አብያተ ክርስቲያናት ትልቅ ጥንቃቄ ያስፈልጋል። አዎ፣ ብዙ ያልተናነሰ በወንጌላውያን ቤተ ክርስቲያን ከኔ ከተማ ጀምሮ፣ ኦቶዋ ነው አሁን እኔ ያለሁበት ከተማ፣ ከኔ ከተማ ጀምሮ እስከ ካልጋሪ ድረስ ብዙ ብጥብጦችን እሰማለሁ። በወንጌላውያን ቤተክርስቲያን መስማት ብቻ ሳይሆን በብረት ዓይኔም አይቻለሁ። ባለመገራት፣ ባለመለወጥ ከነዚህ ከኦርቶዶክሳውያን ባልተናነሰ ሁኔታ ድብድብ ቀረሽ ጉሮሮ ለጉሮሮ የተናነቁ ወንጌላውያን ቤተክርስቲያን እናውቃለን። በጣም ነው ማዝነው።
በጣም አሁን ድረስ ለገላጋይ ለያዥ ለገራዥ ያስቸገሩ የወንጌላውያን ቤተክርስቲያን አሉ። በእኔም ከተማ ሆነ በተለያየ ቦታ። ለምን ኦርቶዶክስን ተናግረን ዝም እንላለን? ወንጌላውያኑንስ ለምን? እንደውም መነሻው ወንጌላዊ ውስጥ ሆኖ እንደሆነ ማን ያውቃል? አቤት ጉድጉድ ብሎ አማኙ ሁሉ ዋው የተለያየ አስተያየት ሰጥቷል። በመጀመሪያ እንደውም በሌላው ያለውን ጉድፍ ከማውጣት በፊት በአንተ ያለውን ምሰሶ አውጣ ነው የሚለው። ከዛ በኋላ በወንድም ያለውን አጥርተህ ታያለህ ይላል። ብዙ አይነት ምሰሶ፣ የተገረገደ ምሰሶ በዚህ በውጭው ዓለም ባሉ በካናዳ ቤተክርስቲያን ምዕመናን አገልጋዮች መሃል አለ። አዎ፣ እንደውም ሰንኮፉ እዚህ ነው ያለው። ወንጌላዊቱ ቤተክርስቲያን ከኔ ከተማ ጀምሮ እስከ ካልጋሪ፣ ኤድመንተን ምናምን የሚባል ይህንን ሳናወጣ እግዚኦ ብለን እንደገና በዚች በኦርቶዶክሳዊት ቤተክርስቲያን ያሉትን ካህናት እንወቅሳለን። እኛስ ብንሆን እኔ ብዙ በብረት አይኔ አሁን ድረስ በወንጌል ጉዳይ ትክክለኛ ወንጌል ሲነገር የሚቆጡ ምዕመናን፣ የሚያኮርፉ፣ ዱላ ቀረሽ ግልምጫ፣ የተለያየ ነገር የሚያደርጉ፣ በቃ ስጋዊ የሆኑ፣ ሲዘምሩ ክንፋቸውን ጥለው ነው የሚዘምሩት። አያድርስ ነው ኮንፈረንስ መጣ ሲባል። አዎ፣ ነገር ግን የባህሪ ችግር፣ አዎ፣ ያለመለወጥ ልክ ከነዚህ ሰዎች ባልተናነሰ ሁኔታ ድብድብ ቀረሽ ንግግር የሚናገሩ አሉ። ወዮ ነው የምለው እኔ እንደው በቃ እናገራለሁ። እግዚአብሔር የተመሰገነ። ለምን ያችን ቤተክርስቲያን ብቻ እናገራለሁ? አዎ፣ ወንጌል አላሰራ የሚሉ ብዙዎች አሉ። ከኔ ከተማ ጀምሮ ካልጋሪ የተለያየ ሰማል። አዎ፣ በፖሊስ እየተበተኑ ከኃይለኝነት የተነሳ እና ብዙ አይነት ኃይለኝነት አለ እና ይህ የመጨረሻው ዘመን ነው። እንስተካከል። አዎ፣ እንስተካከል። ከኔ ከተማ ጀምሮ እስከ ካልጋሪ፣ ኤድመንተን፣ ሞንትሪያል፣ ጠቅላላ በዚህ በ province ያላችሁ ከተሞች በሙሉ ተስተካከሉ በጌታ በኢየሱስ ስም። የእናንተ ውጤት ነው ይኸው ለኦርቶዶክሳዊቷ የደረሰው። እናንተ ብትታረሙ ብትስተካከሉ ኦርቶዶክሳዊቷን ቤተክርስቲያን እንዲህ አይነት ጠብ ውስጥ አትገባ። ምስክርነታችን የተበላሸ ስለሆነ፣ ትክክለኛ ወንጌል በአግባቡ ስላላደረስን ይኸው በሃይማኖት ቤት ያሉ ሰዎች በቤተ መቅደሳቸው ድብድብ ጀመሩ። ምንጩ ሆነ እንደሆነ እኛ ማን ያውቃል? ተደብቀን ተሸፋፍነን በዚህ። ስለዚህ ልንስተካከል ይገባል ብዬ ለወንጌላውያን ቤተ ክርስቲያን በካናዳ ላሉ አብያተ ክርስቲያናት እናገራለሁ። ወንጌል ሲሰራ አይናቸው ደም ይለብሳል። Ministry እንዳይቋቋም ራእይ ተሸክመው ከየሀገር ቤቱ ከተለያየ የሚመጡትን ለማደናቀፍ በተለያየ አይነት ሁኔታ ወይ ሰርቶ እኮ ማሳየት አንድ ነገር ነው። ምንም ሳይሰሩ በከተማ የዳነ ነፍስ የለም፣ የተጎበኙ ሰዎች የሉም። ነገር ግን ተኮፍሰን በከተማ አያድርስ ነው ወዳጆች። ያለን ጠብ እኮ በቃ እየሸሸን ነው አሁን እየኖርን ያለ ነው። አድማው፣ ሴራው፣ ተንኮሉ አይብስም። ስለዚህ መመለስ ይሁንልን ብዬ እናገራለሁ። መመለስ ይሁንልን። አዎ፣ አንተ ሌላውን የምታስተምር ነው እኮ የሚለው መጽሐፍ ቅዱስ ሮሜ ምዕራፍ 2። ብዙ ጥቅስ ለአማኝ እኔ መጥቀስ አያስፈልግም። ከኔ በላይ የሚጠቅሱ አሉ፣ ግን የማይኖሩበትን ስለሚናገሩ ምን ዋጋ አለው? አዎ፣ አንተ ሌላውን የምታስተምር ራስን አታስተምርምን እያለ ይናገራል። አንተ ግን አይሁዳዊ ብትባል፣ በሕግ ብትደገፍ፣ በእግዚአብሔር ብትመካ፣ ፈቃዱን የምታውቅ፣ ከሕግ ተምረህ የሚሻለውን ፈትነህ ብትወድ፣ በሕግ የእውቀትና የእውነት መልክ ስላለ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችን አስተማሪ፣ የሕፃናትን መምህር እንደሆን በራስህ ብትታመን እንግዲህ አንተ ሌላውን የምታስተምር ራስን አታስተምርምን ይላል። አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። በእናንተ ሰበብ ወበእንተዝ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር ነው የሚለው። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል። አንተ ሌላውን የምታስተምር ራስን አታስተምርምን? ራሳችንን ሳናስተምር እሁድ እሁድ ከረባታችንን እያሰርን ሌላውን ልናስተምር፣ ወንድማችንን በተለያየ መንገድ በኮማንዶ እየመታን እየደበደብን ሱፋችንን ለብሰን እሁድ እሁድ በቃ አያድርስ ነው።
አዋቂ ነኝ፣ እኔ ትልቅ ነኝ፣ እኔ መምህር ነኝ ብለን፣ አዎ፣ ሌላውን የምታስተምር ራስን አታስተምርም ምን ነው የሚለው? ቤተ መቅደስን፣ ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? አዎ፣ የዕውሮች መሪ በጨለማ ላሉ ብርሃን የሰነፎች አስተማሪ እያለ ይናገራል። እኔ ጥቅሱን ምን ሁሌ የምታነቡት የምትማማሩበት ነው። አልተማርንም አልነቃንም እንጂ። አዎ፣ የኛ ውጤት ነው፣ የወንጌላውያን ውጤት ነው ይሄ ለኦርቶዶክስ እንዲህ የደረሰው። እግዚአብሔር አምላክ ይመልሳችሁ። በእውነት ሰው ውጭ ሀገር ሲመጣ የሚቀሰቅሰው፣ ከሀገር ቤት እሳት ተለኩሶ መጥቶ የሚቀሰቅሰው በእናንተ ነው። አዎ፣ መኖር እስኪያቅተን ድረስ በማሳደድ በተለያየ ነገር ርስት አልቀማን፣ ያደረግነው ነገር ራዕይ አለን ብለን በተንቀሳቀስን ስንት አይነት ነገር አለ። ጉሮሯችን ልንያዝ የተለያየ ነገር እየተደረገ በእውነት በጣም ነው የሚያሳዝነው። በጣም መንግስቱ የእግዚአብሔር እንጂ አንተ አይደለም። ራእይ ይዞ በፈለገው አይነት መንገድ ይስበክ ያገልግል፣ የማይቃወመኝ ከኔ ጋራ ነው አትከልክሉት እያለ ወይ አልሰራን፣ የሚሰሩትን እናደናቅፋለን። በዚህ ላይ በእውነት በጣም ነው የሚያሳዝነው። በጣም በጣም ይኸው ፍሬው፣ ይኸው ፍሬው። እኛ መልካም ብናደርግ እኮ ብርሃናችን በሰው ፊት ሁሉ ይበራ ነበር። መልካሙን ስራችንን አይተው የሰማይ አባታችንን ያመሰግኑ ነበር እንጂ አይደባደቡም እነዚህ ሰዎች። እኛ ግን እንቅፋት ስለሆንን ደረሰ ወደ ምኩራብ። ለሀገር እንቅፋት፣ ለሃይማኖት ቤቶች እንቅፋት፣ ለተለያየ እንቅፋት ሆንን። ንስሐ የሚባል አናቅም፣ አንጸጸትም፣ አንወቀስም። ዘዴያችን ብዙ ነው። ኮማንዶ ነው የምንሰራው፣ በጥቅስ ነው የምንደባደበው። ብዙ አይነት ሸፍጥ አለ። በወንጌላውያን ቤተ ክርስቲያን አይቼም አላቀውም። በሀገር ቤት በዚህ በውጭው ዓለም አይቻል። እንመለስ። እነሱ ብቻ አይደሉም፣ እኛም እንመለስ። ንስሐ እንግባ። በቃ ይሄንን እውነት እናገራለሁ። ንስሐ እንግባ። ለራስህና ለትምህርት ተጠንቀቅ ነው የሚለው መጽሐፍ። ይህን ብታደርግ አንተንም የሚሰሙህንም ታድናል። አለበለዚያ ማንም ይሰማ የለም። ለራስህና ለትምህርት ካልተጠነቀቅ። ይሄ እኮ ጋዜጣ አይደለም፣ አይደለም እንዴ? ንግግር ስለቻልን እሁድ እሁድ ከረባት አስረን ሱት ለብሰን እንደ ልብ ሽቶ እየተነሰነስን የምንናገረው ጉዳይ አይደለም። ለራስህና ለትምህርት ተጠንቀቅ ነው የሚለው። አዎ፣ መድረኳን ነው እንጂ የምንፈልገው መቼ ህይወት አለን። ለራስህና ለትምህርት ተጠንቀቅ፣ ይህንንም ብታደርግ አንተንም የሚሰሙህንም ታድናለህ ይላል። ጢሞቴዎስ መጽሐፍ ላይ ነው ያለው። ለራስህና ለትምህርት ተጠንቀቅ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እንጠንቀቅ፣ እንጠንቀቅ ወዳጆቼ፣ አለበለዚያ ምንም ይኸው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር ምዕራፍ 4 ቁጥር 15 ላይ ያለ ነው። ማደግ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር፣ ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ። አንተ ያልዳንክበትን ሌላውን ልታድን ትችላለህ? መች ዳንክ አንተ? ስትሰብክ ነው እንጂ የምትታወቀው፣ ድነህ አላየንም። የተለወጥክበትን ህይወት አልተመለከትንም። ስለዚህ ለራስህና ለትምህርት ተጠንቀቅ ነው የሚለው። ብዙ አደናቅፈናል። ብዙ ሰዎችን ታግሰው ዝም ያሉን ብዙ ሰዎች አሉ። እንዲሁ ተከድኖ ይብሰል ብለው እንጂ ቢናገሩ ወጥተው ብዙ ብዙ ነገር ሊሉን የሚችሉ ብዙ ሰዎች አሉ። ችለውን ወንጌል እንዳይነቀፍ እንትናችን ገበናችን አደባባይ ወጥቶ መሳለቂያና መሳቂያ እንዳንሆን እንጂ በመለከት ነው የሚነገረው የኛ ነገር። ስለዚህ ለራስህና ለትምህርት ተጠንቀቅ ነው የሚለው። ተጠንቀቅ ለራስና አስተማሪ ነኝ ከማለት በፊት ለራስህም ለትምህርትም ተጠንቀቅ። አዎ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይላል። አንተ ያልዳንክበትን ሌሎችን ልታድን አትችልም። እንጠንቀቅ ወዳጆቼ። የእግዚአብሔር ቤት እንደፈለግን በቃ ሹም ስለሆንን መሪ ነን በሚል ማን ያርመኛል፣ ማን ይገስጸኛል፣ ማን ይናገረኛል ብለን እንደፈለግን በጌታ የዳኑ በመንፈስ ቅዱስ የተቀጣጠሉ ራእይ ያላቸውን ሰዎች ከመንገድ ልናደናቅፍ እንደ ሽማግሌው ነቢይ ልናደናቅፍ የማንሰራው ስራ የለም። ከነዚህ ሰዎች ያልተናነሰ እዚህ ካልጋሪ ከፈጸሙ ሰዎች ያልተናነሰ ስራ የምንሰራ ብዙ የወንጌላውያን አማኞች አለን። ከኔ ከተማ ጀምሮ በካልጋሪ፣ በኤድመንተን፣ በሁሉም ስለዚህ ለምን ካልጋሪ ነው የተፈጸመው ሲሉ ወዲያውኑ አእምሮዬ ላይ ይሄ ነገር የደወለብኝ። ይገርማቸዋል። እግዚአብሔር ያስበን፣ በቃ ያስበን። ንስሐ መግባት ለኦርቶዶክሳውያኑ ብቻ ሳይሆን ለወንጌላውያንም ቤተክርስቲያን ይሁን። በውጭ ላሉ እስቲ ጾም ጸሎት እንያዝና ራሳችንን መርምር። በሃይማኖት ብትኖሩ ራሳችሁን መርምሩ ነው የሚለው። መርምሩ፣ ፈትኑ። ራስን ሳትመረምር ሌላውን ልትመረምር፣ ሰው ጓዳ ሰው ቤት ድረስ ገብተህ፣ አዎ፣ ትዳር ልታፈርስ፣ ቤት ልትንድ፣ ይሄ ነው እንደ የወንጌል አገልግሎት? ይሄ ነው። በቃ እውነቱን ሁሌም ነው የምናገረው፣ እናገራለሁ፣ እናገራለሁ። ይህንን ለወንጌላውያን ቤተክርስቲያን በካናዳ ዙሪያ ላሉ አብያተ ክርስቲያን ለሁላችሁም፣ ለመሪዎች፣ ለፓስተሮች ቢሆን አድርሱልኝ። እኔ ምንም የሚያስፈራኝ ነገር የለም። የሞተልኝ የተነሳልኝ ነው ያጸደቀኝ። እንናገራለን። ፈጽሞ ከወንጌል እውነት ጋር የማይሄድ ነገር ስናይ ከመናገር ወደኋላ አንልም። ብዙ አይነት እርም አለ። የባሰ ልባችን በየጓዳው ተሰብሮ የምናለቅስበት ብዙ የባሰ እርም አለ። እስከ ሰማይ እስኪደርስ ድረስ ነው፣ ጽዋው እስኪሞላ። መመለስ ይሆንልን። በኦርቶዶክሳውያን ብቻ መሳቅ አይደለም። አቤት እነሱ፣ አቤት እንደዚህ፣ የራስህ ስንት ጉድ አለ። ለወንጌል እንቅፋት የሆንክበት በከተማ ህዝብ እንዳይድን እንዳይፈወስ እና ይህንን ነው ዛሬ ልናገር የምፈልገው። ስለዚህ አጥፊዎቹ በኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ያሉ በካናዳ ዙሪያ ያሉ ብቻ ሳይሆን ወንጌላውያኑም አጥፊዎች ናቸው። በየከተማ ያሉ ከፓስተሩ ጀምሮ እስከ ታች ድረስ ምንም ግድ አይሰጠኝም። እኔ የፈለገ ይሁን ለምን አልሞትም? በጣም ብዙ ነገር አይተናል። እየጸለይን ነው ያለ ነው። ጌታ እግዚአብሔር ይፈውስ ወንጌላዊቷን ቤተክርስቲያን በውጭ ያለችዋን። ያኔ ነው ወንጌል በትክክል የሚሰራጨው። ያኔ ነው ነፍሳት የሚድኑት። ያኔ ይሄ ድብድቡ አይደለም በወንጌላዊቷ በኦርቶዶክሳዊቷ ሁሉ ይጠፋል። መልካም ምሳሌነታችንን ለሰው ሁሉ ይበራል ማለት ነው። ዳዊት እንኳን አንተ ለእስራኤል መብራት ነህ ተባለ። እኛ መብራት አይደለንም። በቃ ይሄ ነው እውነቱ። እና መመለስ ይሆንልን፣ የንስሐ ዘመን ይሆንልን። በእውነት እኔ አገር ቤት መስሎኝ ነበረ እንደው ለካ ካልጋሪ ካናዳ ነው። ምን ያርጉ እነዚህ ኦርቶዶክሳውያኑ በእውነት ለገላጋይ ያስቸገርን እኛ አይደለን እንዴ? ተጣልተን ተከፋፍለን አያድርስ አይደል እንዴ? ትዕቢታችን፣ ንቀታችን፣ ትምክታችን መዓት ነገር እናገራለሁ። ምንም እኔ ደሞዝ የሚሰጠኝ የለ፣ ምንም የሚሰጠኝ የለ። ወዶ ፈቃድ ወዶ ዘማች ነኝ፣ የወንጌል አርበኛ ነኝ። በቃ እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ስለዚህ እንመለስ የሚል መልእክት አለኝ፣ አድርሱልኝ። በአሜሪካም ሆነ በካናዳ ዙሪያ ላሉ፣ በውጭው ሀገር ላሉ በሙሉ ይህንን መልእክት አድርሱ። ክብር ለጌታ ለኢየሱስ ይሁን። ተባረኩ። ዘመናችሁ ይባረክ። እንጸልያለን። ጌታ በወንጌል ድል ይሰጠናል። የእግዚአብሔር ቃል በምድር ሁሉ ይሰበካል። እግዚአብሔር የተመሰገነ ይሁን ለዘላለም። ክብር ለኢየሱስ ይሁን። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። አሜን።